ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ለምስክርነት መጣ።
ነቢይ ኤርምያስ የተወለደበት ቀን የተባረከ ይሁን። በእውነት የተባረከ ይሁን። ምክንያቱም ነቢይ ኤርምያስ ለሕዝብ የተናገረው፣ በራሱ የተናገረው፣ ለሀገሪቱ የተናገረው የተፈጸመ ስለሆነ የእግዚአብሔር ስም የተባረከ ይሁን። ቤተሰቦች ሁሉ ሳይቀሩ ይባረኩ። በእውነት እኔ ነቢይ ኤርምያስ ኬላ በነበረ ሰዓት ነው ነቢይ ኤርምያስን ማቀውና በጣም የከበረ የእግዚአብሔር ሰው ነው። እኔ አለባበስም እንደ አልነበረም፣ ሁኔታዎችም እንደ አልነበረምና በአንድ ጊዜ ዝም ብዬ በቀን ለቀን ስራም ከላይ እንደወረድኩ ዝም ብዬ ጎራ ይለዋለሁ። ምክንያቱም የእግዚአብሔር ቤት ነው፣ ሰርግ ቤት ነው ልብስ እንትን ምለው፣ ግን የእግዚአብሔር ቤት ትቢያችን የምናራግፍባት፣ ጉስቅልናችን የምንጥልባት ይህቺ የእግዚአብሔር ቤት የተባረከች ትሁን። እና እኔ አንድ ድርጅት ውስጥ ስራ ነበርና ወይ ቋሚ አያደርጉም ወይም ከውስጥ አያስወጡም። ከዛ ቁጥ ቁጥ እያደረጉ እየሰጡ ተቸገርኩና የዚች ታናሽ ልጄ እስቲ በቀለ ነቢይ ኤርምያስ ጋር ሂድ፣ ምናልባት እግዚአብሔር በሱ ጥያቄ ሊመልስ ይችላል። እስቲ አንተ መልሱን ንገረኝ፣ እኔ ጽፋለሁ አለችና ጻፈችልኝ። እኔ ይዤ መጣሁ። ይዤ መጣሁና ደረት ኪስ ውስጥ አረኩት። የእግዚአብሔር ሰው እግዚአብሔር ያሳያል በሚለው ነገር ላይ አሁን ከዛ ያሳያል ብዬ መጣሁና ልክ መጀመሪያ መድረክ ላይ እንደወጣ አንድ ሰው አያለው። ማታ እንትን ደረት ኪስ ውስጥ ቁራጭ ወረቀት አነስ ያለች ልጅ የቤታቸውን ጥያቄ ጽፋለች። ስለዚህ እንዲህ አይነት ሰው አለ ብድግ በል ስል እኔ ራስንም አየው ህዝቡንም አየውና በመሃሉ አልፈ ለመሄድ ፈራው። አንተ ሰው ተነስ፣ እግዚአብሔር የቤታቸውን ጥያቄ ዛሬ ያፈርሳል ስል እኔ የሰማው አይ እንዴት አድርገህ በዚህ ህዝብ ፊት ሄዳለሁ አልኩት። ከዛ በቃ ሰው ሳይወጣ ቀራ። በቃ መልእክቱ የኔ ነው፣ የኔ ጌታ አይለፍብኝ አልኩት። በእውነት እግዚአብሔር ሰርቷል። ከዛ በኋላ ሳይቆይ ለቀን ሰራተኛ ድርጅቱ አጠቃላይ ደሞዝ 400 ብር ጨመረና ከ800 ብር 1200 ብር መጣ። ከዛ በቃ በቀለ ይውጣ ተባለ። ከዛ ጓደኞቼ ጥሩ ነበሩና እባክህ ይሄ በቃ ድርጅቱ ከኛ ጋር አንተን አላሰራም ስለ አይ በቃ እግዚአብሔር ያለው ይሁን አልኩት። እግዚአብሔር ራሱ ተሟግቶ እዛ ቦታ ላይ ቋሚ አደረገኝ። ራሱ ተሟግቶልኝ፣ ምክንያቱም ከነቢዩ አፍ ቃል ወጥቷል፣ ካንቱ አይመለስም። ምክንያቱም ቃሉ በእኔ ላይ ይፈጸም ብየዋለሁ። ምክንያቱም ህዝቡና ራሴ ነው ያየሁት። ምክንያቱም ቀን ስራ በለበስኩት ልብስ እንዴት አድርጌ ነው የምወጣው? ከዛ በቃ ቀረው፣ ግን መልእክቱ በእኔ ሰራ። ከዛ በኋላ 1 ዓመት ከ7 ወር ሰሩና እነሱ ፈረሱ። እግዚአብሔር እኔና ጓደኞቼ ይዞ እንደገና ወደ ሌላ ድርጅት በእነሱ አማካኝነት አሻገረ። ምክንያቱም እግዚአብሔር ትልቅ ነው። ከዛ አለፍኩ። እስከ ዛሬ ድረስ በዛ ድርጅት ጌታ ልጆችንም እኔንም እያሳደገ ነው ያለው። ከዛ ሁለተኛ ጊዜ እንደገና መጣውና በጉባኤ መካከል በቀለ ስለኝ ተደናበርኩ። አቤት ስለው ብድግ ብዬ መጣውና ልጅ ታማ ነበር አለ። አዎ እውነት ነው ታማ ነበረች አልኩት። ሐኪም ቤት ወስደሃል? አዎ። ምን አሉ? እንግዲህ ምንም አላሉም፣ ያው እየታከመች ነው አልዳነችም አልኩት። ከዛ ልጅ የያዛት የውሃ ባክቴሪያ ነው፣ ከአሁን ጀምሮ እግዚአብሔር ፈውሷታል አለ። ልጄ እስከ ዛሬ ድረስ ተፈውሰ ቀረች።
አሜን፣ አሜን፣ አሜን።
እንደገና ሶስተኛ ምስክርነት ምንድን ነው? እግዚአብሔር ከዛ በኋላ አሁን ሚያዝያ ወር ጸሎት አለ አሉ። እኛ እንግዲህ እግዚአብሔር ሰው እግዚአብሔር ካስነሳ ጸሎት አለ ከተባለ እሺ ብለን ብላ የዚች ታላቅ ልጄ መጣች። የልጄ ፎቶ ይዛ ምንድነው ያደረገው ሰይጣን? እኔ ስራ እርኩት፣ እሷ አንቆርጫ ለቅሶ ሄደች። ልክ ለቅሶ ላይ እዛ ጣለ መንፈስ ይዟት ጣላት። ከዛ ማህበሮች ነበሩና ይዞ ወደ ሐኪም ቤት ይዞ ሲወጡ ደረሰችና ይዛ ወደ አቅራቢያችን የኛ church አቅራቢያ ነበረና ሄዳ አጸለየች። ስታጸልየው መንፈሱ ለካ አልወጣም። ማታ ማታ ትንቃዣለች። በቃ መተኛት አልቻ ትላለች፣ ትንቃዣለች። ስትንቃዣ በቃ እኛ ተቸገረንና በቃ እስቲ ነቢይ ኤርሚያስ ጋር የእሷን ፎቶ ይዤ እሄዳለሁ አለች ልጄ። ምክንያቱም እግዚአብሔር እርቀት አይወስልም። እዚህ ቤት ውክልና ይሰራል ወገኖች፣ እዚህ ቤት ውክልና ይሰራል። አባቴ ታሟል ብላችሁ ብትመጡ በውክልና ይሰራል። እናቴ ታማለች ብሎ ብትመጡ ውክልና ይሰራል። ሃሌሉያ። መቼ የእግዚአብሔር ሰዎች አሁን የተነሱ እንዳው እኔ በጣም የሚገርመኝ በውክልና ይሰራል ያሉ ያልተማረ ነው። እኛንም ወደ ከፍታ ላይ የጎተቱ የጎተቱ ያወጡልን ነው። ክብር ለእግዚአብሔር ይሁን። ከዛ እሺ ብላ ያችን ፎቶ ይዛ ከመጣች በኋላ አሁን ልጄ አሁን ሕፃናቶች አልጋ ላይ አይተኙም፣ ይንቃዣሉ። ስለዚህ ለእነዚህ ሕፃናቶች ቃል ይውጣ ምልክታቸውን ብድግ አድርግ ስል ብድግ ስታደርገው በቃ እግዚአብሔር የሰይጣንን ስራ አፍርሷል አሉ። ከዛ በኋላ ልጄ እስከ ዛሬ ድረስ ሰላም ነች። ክብር ለእግዚአብሔር ይሁን። እንደገና አራተኛ ምስክርነቴ እቺ ልጄ ነች እና ትምህርት ቤት ትማራለች፣ ስምንተኛ ክፍል ነች እና የተማረች ልክ እኔ ምንም ማውቀው ነገር የለም። ከትምህርት ቤት ተደወለልኝ፣ ናና ልጅህን ድንቅነሽን ውሰድ አሉኝ። ከዛ ምን ሆና ነው ስለው አይ አመማት አሉኝ። ከዛ እሺ እንግዲህ እኔ የለውም ብዬ ለባለቤቴ ደወልኩት። ባለቤቴ ይዛ ሄደች። ወደ ቤትም አልወሰደች፣ ወደ ሐኪም ቤት ወሰደች። ሐኪም ቤት ስትወስድ ቶንስል ነው አሏት። ለካ የእሷ ፈውስ እዚህ ቤት ነበረ። ቶንስል ነው ስሏት እሺ ብላ የቶንስል መድኃኒት አመጣች። ከዛ አሁን ይሄ የምታዩት ፊቷ አሁን ጌታ አስተካክሏት ነው እንጂ በእውነት በእውነት አገልጋዮች አይተዋል። ምን ትመስል ነበረ? እኔ ራሴ መጥቼ ፈራሁት። ከዛ ልክ 12 ሰዓት ላይ መጥቶ ለማጸለይ እንትን ብሏል። ከዛ እሺ ብለው ስትጸል ገና የእግዚአብሔር ሰው የሰበከ እንትን እያለ እግዚአብሔር ከመሃል ላይ ልጄን ልክ ገና በር ሳትወጣ ጌታ ፈወሳት።
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ለምስክርነት መጣ።
ወዲያው ነው ጌታ ንቅል ያደረገው። አንዳንድ ጊዜ የእግዚአብሔር ሰው ሲናገር እኔ ይገርመኛል። እናንተ ባታምኑ ስለ እናንተ እኔ አምናለሁ ይላል። ታዲያ ይሄ ከእግዚአብሔር አይደለም? በእውነት ስለ እኔ ማን አምኖ ያውቃል? ግን ነብዩ እኮ ስለ እኔ ያምናል እኮ። እኔን እንደምፈውስ እኔ ባላምን እግዚአብሔር ያምናል። እግዚአብሔር እሱ ስላስነሳው እናንተ ባታምኑ እግዚአብሔር ይፈውሳል። ምንም ይኸው እግዚአብሔር ትልቅ ነው። ከዚህ የተነሳ ወገኖች የእግዚአብሔር ሰው የተወለደበት ቀን የተባረከ ይሁን። በእውነት ለእኛ እግዚአብሔር ሰጥቶናል። ሁለተኛ ደግሞ ይሄ ነቢያቶች ያሉበት church ምን የለውም፣ እራብ የለውም። የእግዚአብሔር ሰው በቃ እኔ አሁን እዛ ላይ በነበረ ሰዓት በኢየሱስ ስም ጉስቁልና፣ በኢየሱስ ስም ድህነት ይላል። ታዲያ ይሄ የእግዚአብሔር ሰው በእውነት እኛ ካልባረከ ነው ማን ይባርከዋል? እኛ እኮ አሁን በእውነት አሁን እሱ ለውጭ እግዚአብሔር ቢያስነሳልን እንዴት ነው የምንሄደው? እግዚአብሔር ግን ለእኛ አስነስቶናልና በእውነት እግዚአብሔርን እናመሰግናለን።
አሜን አሜን።
ሃሌሉያ ሃሌሉያ።
ክብር ሁሉ ለጌታ ይሁን። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብር ሁሉ ለጌታ ይሁን።
አሜን።
እባላለሁ። የመጣሁት ማክሰኞ ዕለት ነበረ። የሞዴል ፈተና እየተፈተን ነበረ። ከዛን እኔ አላቅም፣ ተኝቼ ስነሳ እዚህ ጋር ነው ትንሽዬ የሆነች ቁስል ነገሮች ወጣችብኝ። ከዛን እኔ ምንም አይሆንም ብዬ ትምህርት ቤት ለሞዴል ፈተና ሄድኩኝ። ከዛም በኋላ እዛ መፈተን አልቻልኩም። በቃ እዛው እያለሁ አንድ የነበረችው ቁስል በቃ ፊቴን እንዳለ ወረረኝ። ከዛም በኋላ በትምህርት ቤቱ ዳይሬክተር ለአባቴ አስደወልኩኝ። አባቴ መስሪያ ቤት ነበረ። ከዛን አባቴ ለእናቴ ቤት ነበረች፣ ደወለላት። ከዛም በኋላ ማዘር እየሮጠች በጣም ደንግጣ መጣች። ስታይም በጣም ደነገጠች። ፊቴ በጣም በቃ ተለውጦ ነበር፣ አብጦ ነበረ። ከዛን ሆስፒታል ወሰደችኝ። ሆስፒታል ስሄድ ጉሮሬ ውስጥ ቁስል ስለነበረ ሐኪሞች አዩና ይሄ ቶንሲል ነው ብለው የቶንሲል መድኃኒትና ማስታገሻውን ሰጡኝ። ከዛም በኋላ ጭራሽ መድኃኒቱን ስጠው ምንም ሊያስታግስልኝ አልቻለም። ከዛን እንዴት ነው መድኃኒቱ allergic ነው ምናምን ብዬ ከማዘር ጋር ድጋሚ ሆስፒታል ሄድኩኝ። ከዛን እዛ ሆስፒታል ስሄድ ሽፍታ ነው በራሱ ጊዜ ይጠፋል ብለው ይሄ መድኃኒት እንዳታቆሚ ብለው ሸኙኝ። ከዛም በኋላ ያን መድኃኒት ስውጥ ጭራሽ እየባሰብኝ ነው፣ ማስታገሻው ምንም አልሰራልኝም። ከዛን አርብ ዕለት ሆነ። አርብ ዕለት የ Jesus TV ን እየተመለከትኩ የእግዚአብሔር ሰው ሚያዝያ 23 ፕሮግራም አለ 12 ሰዓት እንዳትቀሩ ብሎ እየተናገረ ነበረ። ከዛን ለእህቴ ነገርኳት። ከዛም በኋላ ከእህቴ ጋር እዚህ መጣን። ጠዋት ነበር የመጣ ነው። ከዛም በኋላ ጠዋት የእግዚአብሔር ሰው ከማገልገል ከጀመረ በኋላ አላቅም እኔ እንዴት እንደተፈወስኩም ጭራሽ አላቅም። ያመኛል ብዬ አስቤ ነበረ። ከዛም በኋላ የእግዚአብሔር ሰው እየሰበከ እያለ በቃ እኔ ምንም ውሃ ጠጣለሁ፣ ጉሮሬ እዛ ተሽሎኛል፣ ግን እኔም ጭራሽ ማስተዋል አልቻልኩም። ከዛም በኋላ ወደ ማታ አካባቢ ደግሞ በዘይት የእግዚአብሔር ሰው ጸለየልኝ። ከዛን ለምስክርነት ትመጫለሽ አለኝ።
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ለምስክርነት ትመጫለሽ።
ጉሮሬን ተፈወስኩት ደግሞ ከዚህ ስወጣ ነው። መንገድ ላይ እንደ አባዬ ተፈወስኩኝ እኮ ጉሮሬን ያልኩት። ከዛም በኋላ እኔ ጭራሽ ረስቼዋለሁ፣ ጉሮሬን ጭራሽ እንደተፈወስኩ ረስቼዋለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ተፈውሻለሁ።
አሜን አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
እግዚአብሔር ከዶክተር በላይ ነው። እግዚአብሔር በእኔ ባልተማረው አይለካም። እግዚአብሔር ለእውቀት ጥግ በደረሱት አይለካም። ምክንያቱም እግዚአብሔር ለሰው የማይቻል ለእግዚአብሔር ይቻላል። ለእግዚአብሔር የማይቻል ነገር የለም። ስለዚህ በጣም እግዚአብሔር እናመሰግናለን።
አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። አንደኛው ልጆትስ ለምን አልመጣችም?
አንደኛ የዚች ታናሽ ነች፣ ንግግርም ብዙ እንትን አትልም። ለዛ ነው ጥዬ የመጣሁት እንጂ እነሱ አሁን ትንሽ ቦታው ስለራቀ ነው እንጂ የእግዚአብሔር ሰው በጣም ይወዳሉ። እኔ የእግዚአብሔር ሰው ለምድራችን ከኔ በኋላ ታላቅ ነቢያቶች ይነሳሉ ያለ ስናገር ሁሉ ነበርኩኝ። እኔ እላይ ጉራራ ከነበረ ጊዜ ጀምሮ ነበርኩኝ። እውነት ነው። ታላቅ ነቢያቶች አሁን እኮ ለነሱ ሁሉ ነቢይ ኤርምያስ ባይታወቁም አባት ነው። ምክንያቱም ይሄ ያደረገ እግዚአብሔር ነው። እሱ ራሱ እኔ እኮ ሌላ ነገር አላነብም። የእሱ መጽሐፍ አነባለሁ። አንተ እሱ ከጣሊያን የመጣበትን እንዴት በምን ምክንያት እንደመጣ እኮ አነባለሁ እኮ። ምክንያቱም ይሄ የእግዚአብሔር ሰው እግዚአብሔር ለምድራችን ቀብቶ ነው ያስነሳው እኮ። ስለዚህ ነቢይ ኤርምያስን የሚጠላ ሰይጣንና ሰይጣን ብቻ ነው። ምክንያቱም ከእግዚአብሔር ነው የተላከው። በዚህ አጋጣሚ እነግሯችኋለሁ፣ የትም ሆናችሁ ነቢያቶችን የምትነቅፉ እግዚአብሔር ነቢያትን ሲያስነሳ ነቢይን የሚቀበል የነቢይን ዋጋ ይቀበላል። ስለዚህ አንድ አንድ ጊዜ guard ነው የምትሉት ተዉ። ምክንያቱ guard ሳይሆን ነቢዩን ስለሚያከብሩት የነቢዩን ዋጋ አብሮ ይቀበላሉ። ምክንያቱም ያስነሳው እግዚአብሔር ነው። በእኛ ብቻ አይደለም ወደ ነቢያቶች መምጣት የተጀመረው። ነቢይ ኤርምያስ እኮ ለቤተ ክርስቲያን ለቤት እኮ ነው ስጡ የሚለው። እኔ እኮ ኤልያስ ያቺ ሱጳራዊት ሴት ያለሽን ትንሽ ዱቄት ነች፣ እሷን እኔና ልጄ ጋግረን በልተን እንሞታለን ስል አራ እሷንም ለኔ አምጪ እኮ ነው ያለው። እሷንም ለኔ አምጪ። ምክንያቱም ለሱ ብትሰጡት ትባረካላችሁ፣ ለቤቱ ብትሰጡት ትባረካላችሁ።
እና እግዚአብሔር እናመሰግናለን። እኛ የእግዚአብሔር ሰው
አሜን አሜን። ይህን ሁሉ ያደረገልሽን ኃያልና ቅዱሱን ጌታ ምን ትይዋለሽ በመጨረሻ?
አመሰግነዋለሁ። ከምስጋና በላይ ምንም ልሰጠውም አልችልም። ምክንያቱም ብሩም ወርቁም የራሱ ነው። ብር ብሰጠው ያንስበታል፣ ወርቅ ብሰጠውም ያንስበታል። እግዚአብሔርን አመስግኑ።
አሜን አሜን አሜን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
እግዚአብሔርን በጣም አመሰግናለሁ። ምክንያቱም እኔ ከአርባ ምንጭን ስወጣ አንድ ነገር ብዬ ነበረ ጌታን ከጌታ ጋር እኔ የተፈራረምኩት ያለ ማወቄን ዛሬም በአንተ ፊት አረጋግጣለሁ። ልጆቼ ብራቡ እኔ ብራብ እንዴ ዘመድ የለን እኮ እኛ ዝም ብለን እኮ ነው ጌታን አምነን ነው የመጣነው እኮ። ጌታን አምነን መተን አላፈርንም በእውነት። ስለዚህ እግዚአብሔር ትልቅ ነውና ይህን የኔና የናንተን ጌታ እናመሰግናለን።
አሜን
ሁለተኛ እኔ ሁለተኛ የእግዚአብሔር ሰው የሚናገረው ነገር አለ፣ ይቅርታ። አማራጭ እዛም እዚህም አማራጭ የምታደርጉ ካላችሁ ከጌታ ውጭ ሌላ አማራጭ የለም። ምክንያቱም ቢፈውስ ጌታ ነው፣ ባይፈውስም ጌታ ነው። ምክንያቱም እኔ አማራጭ የለኝም፣ ሰው መስክሮም አልመጣውም እንዴ። ስለዚህ አማራጭ የለም። ብራብ በቤቱ እራባለሁ፣ ነገ ጠግበዋለሁ። ምን ችግር አለ? ግን ደግሞ ልጆቹ ስለሚያይ እኔን ደግሞ አያርበኝም። ለምንድን ነው እግዚአብሔር ይሄን የሚያገኘው? ሚስትን ያገኘ በረከትን አገኘ ስለሚል ደካማ ፍጥረት ስለሆኑ ለነሱ ስል እኔን ይመግበኛል። እኔ የሚገባኝ የእግዚአብሔር ሰው ይሄ ነው። ስለዚህ የነን ጌታና የነና የናንተን ጌታ እናመስግን እስቲ። ሃሌሉያ ማያ ራባ ስኤለ ለበጀና ላቦሳ ሃሌሉያ።
አሜን። ተባረኩ።